ለእግዚአብሔር ለአምላካችን ክብርና ምስጋና ይሁንለት። የማርቆስ ወንጌል ምዕራፍ 5 ቁጥር 5 እስከ 6። ሁል ጊዜም ሌሊትና ቀን በመቃብርና በተራራ ሆኖ ይጮህ ነበረ፣ ሰውነቱንም በድንጋይ ይቧጭር ነበር። ኢየሱስንም ከሩቅ ባየው ጊዜ ሮጦ ሰገደለት ይለናል። በዚህ ክፍል የምንመለከተው እንግዲህ ሰይጣን ያደረበት ሰው እንኳ ሳይቀር ለኢየሱስ ክርስቶስ ነበረ ሲሰግድለት የምንመለከተው። ለማርያም ይሰገዳል ወይም ደግሞ ለእንጨት ይሰገዳል፣ ለመላእክት የሚለውን አስተምሮ ከየት አመጡት? የወንጌል አስተማሪዎችን ለምንድን ነው ውሸታም የሚያሰኙት? የወንጌል አስተማሪዎች አላዘዙም፣ ውሸት ነው ይሄ። አዘዙን የሚሉን ከየት አምጥተውት ነው? ማርቆስ ስግደትን ለማን እንደሚገባ ይህንን አሳየን። ሌሎቹን ደግሞ አብረን ብንመለከታቸው አሁንም የዮሐንስ ወንጌል አለ፣ የሉቃስ ወንጌልም አለ። ስለ ስግደት ብዙ የመጽሐፍ ቅዱስ ክፍሎችን ማንሳት እንችላለን። እንደው የዮሐንስ ወንጌልን እንየውና ደግሞ ቀጥሎ ወዳለው ወደ ሐዋርያት ሥራም ወደ ሌሎቹም አለፍ አለፍ እያልን እንሄዳለን። በዮሐንስ ወንጌል ምዕራፍ 9 ቁጥር 35 እስከ 38 ከመወለዱም ጀምሮ እውር የነበረው ኢየሱስ ዓይኑን ያበራለት ሰው ስለ ኢየሱስ በመመስከሩ ምክንያት በምኩራባቸው ባስወጡት ጊዜ ኢየሱስ አገኘውና አንተ በእግዚአብሔር ልጅ ታምናለህን? አለው። ቀጠለና ቁጥር 38 እና 35 እስከ 38 ባለው ውስጥ እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም ይላል። ስለዚህ ጌታ ሆይ ብሎ ነው አምናለሁ አለ። ከዛ ደግሞ ሰገደለት ይላል። ስለዚህ አምኖ ነው የሰገደለት። የእግዚአብሔር ልጅ እንደሆነ አውቋል። ስለዚህ አምላክ መሆኑን ተረድቷል። ስግደት የሚገባው ስጋ የለበሰ ብቸኛው ስጋ የለበሰ የሚሰገድለት ኢየሱስ ክርስቶስ ብቻ ነው። በዮሐንስ ወንጌል የምንመለከተው ስግደት የአክብሮትና የጸጋ እያልን የምንከፋፈለው ተራ ነገር ሳይሆን ለእግዚአብሔር የሚቀርብ አምልኮ ብቻ እንደሆነ ነው። እግዚአብሔር የሚቀርብ አምልኮ ሆኖ ሳለ ለሌላ እንደሚቀርብ ተደርጎ ወይም ደግሞ እንደ ገጸ በረከት ለሁሉም የሚታደል ተደርጎ መቆጠር የለበትም ማለት ነው። በቀጥታ አምልኮ መሆኑን እና የሚገባው ደግሞ ለእግዚአብሔር ብቻ የሚቀርብ በገዢና በተገዢ መካከል የሚከናወን የገዢነትና የተገዢነት ምልክት መሆኑን መረዳት ተገቢ ነው ማለት ነው። እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። አሁንም እንቀጥላለን። የሐዋርያት ሥራ ምዕራፍ 10 ቁጥር 25 እስከ 26። ጴጥሮስም በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ሰገደለት። እርሱ ግን ተነሳ፣ የራሴ ደግሞ ሰው ነኝ ብሎ አስነሳው ይላል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እንግዲህ በሐዋርያት ሥራ ላይም እንደ ምሳሌ የሚሆነን ቆርኔሌዎስና ጴጥሮስ ሲነጋገሩ የሰጠውን መልስ አግኝተናል። እንደገናም በዮሐንስ ራእይ ደግሞ አንድ ልጨምር። ልሰግድለት በእግሩም ፊት ተደፋው፣ እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። የዮሐንስ ራእይ ምዕራፍ 19 ቁጥር 10፣ የዮሐንስ ራእይ ምዕራፍ 22 ቁጥር 9። እነዚህ ሁለት ክፍሎችም መልአኩ እና ዮሐንስ ያደረጉትን ቃለ ምልልስ ነው የምንመለከተው። ለእግዚአብሔር ብቻ እንደሚሰገድና ለፍጡር ግን መሰገድ እንደማይገባ ወይም መስገድ እንደማይገባ በመጽሐፍ ቅዱሳችን በተደጋጋሚ በብዙ ክፍሎች አየነው ማለት ነው። ስግደትን በተመለከተ መጽሐፍ ቅዱስ ውስጥ ያሉ አባቶች ያስተማሩን ትምህርት ይህንን ነው። የወንጌል አስተማሪዎች አዘዙን የሚለው ውሸት ነው። እንግዲህ ከላይ ዘርዘር አድርገን የቃሉ አገልጋዮች የተባሉትን ወይም ደግሞ የቃሉ አገልጋዮች የሆኑትን ቅዱሳን ሐዋርያት በሚገባ ተመልክተናቸዋል ማለት ነው። እያንዳንዳቸው ሐዋርያት ምንም ነገር ስለ ለመስቀል እንደሚሰገድም ሆነ ለማርያም እንደሚሰገድ ያስቀመጡት ነገር የለም። የወንጌል አስተማሪዎች አዘዙን የሚለው ምናልባት የደብሩን ሰባኪ ወንጌል ከሆነ አላቅም እንጂ በመጽሐፍ ቅዱስ ውስጥ የለም። ያው የወንጌል አስተማሪዎች ሲባል እንዳልኳችሁ አንዳንድ ጊዜ በሐሰት ስም ሊጠቀስ ይችላል። እንደገና ደግሞ በአካባቢው ያለውን ወንጌል ሰባኪ ወይም ደግሞ የስብከተ ወንጌሉ በሚናገርበት ሰዓት የእሱን ቃል ተመርኩዘው ሊጽፉ ይችላሉ ብዬ አስባለሁ፣ በሌላ አገላለጽ ምክንያቱም ከመጽሐፍ ቅዱስ ውስጥ ይሄ ሐሳብ ስለሌለ ማለት ነው። ሐዋርያት ያልሰበኩትን ሰበኩ፣ ያላዘዙትን አዘዙ የሚሉት የመጽሐፍ ጸሐፊዎች ከየት አገኙት የሚለውን እንግዲህ ምንጩን አይተነዋል። ምንም ነገር የለም፣ ከመጽሐፍ ቅዱስ ውስጥ የለም። የስም ማጥፋቱን ዘመቻ ደግሞ ከማን ተማሩት የሚለውን ያው ስም አጥፊ ይታወቃል። ክፉ ነው። ክፉ ስም ያጠፋል፣ ሐሰተኛ ነው፣ የሐሰት አባት ነው። ከሱ ዘንድ እንደተማሩት እንረዳለን። ለመስቀልና ለማርያም እንሰግድ ዘንድ የወንጌል አስተማሪዎች አዘዙን የሚለው አሁንም ሐዋርያት በሕይወተ ሥጋ ቢኖሩ በቀጥታ በስም ማጥፋት ወንጀል ራሱ የሚያስከስስ ይሆን ነበር ማለት ነው። ነገር ግን እነሱ አሁን በሕይወተ ሥጋ መኖር አለመኖራቸው ብቻ ሳይሆን ይህንን እኔ አላልሁም፣ አልተናገርሁም፣ አላስተማርሁም አለማለታቸው ለሐሰት አስተማሪዎች ምቹ ሁኔታን ፈጥሮላቸዋል። ምክንያቱም አሁን ቀና ብሎ የሚናገሩት ነገር የላቸውም። ያ ነው የተጻፈውን መጽሐፍ ደግሞ እኛ ማመሳከር ያለብን እኛ ነን። መጽሐፉን የምናውቀው መጽሐፉን የተማርን ሰዎች ከመጽሐፍ ቅዱስ ጋር እያመሳከርን አይ ቅዱሳን ሐዋርያት አላሉም፣ እንደዚህ አልተናገሩም፣ ጌታ አላዘዘም እንላለን እንጂ አሁን በአካለ ሥጋ ተነስተው አንዱም ሐዋርያ ተነስቶ እኔ አላደረኩም ብሎ መናገር እንደማይችል እሙን ነው። ይህም ከሆነ ደግሞ ያው ስህተትነታቸው በግልጽ ይታያል ማለት ነው የእነዚህ አስተማሪዎች። ነገር ግን ማስተዋል ያለብን በቅዱሳን ስም የሚሰገድለትና አምልኮን እየተቀበለ ያለው ጥንተ ጠላታችን ሰይጣን እንደሆነ መገንዘብ ያስፈልጋል ማለት ነው። ምክንያቱም ስለ እርሱ ጳውሎስ እንዲህ ጽፏልና፣ ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እስኪመስል ድረስ ይለውጣል። ምኑን? ራሱን ይለውጣልና። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ እንደተቀመጠልን ማለት ነው። አይደለም ሌላ ሰው መምሰል ይቅርና ራሱን የጽድቅ አገልጋይ የብርሃን መልአክ ሆኖ እንደሚገለጥ ግልጽ ነው። ከዚህ ተምረን ስግደት ለማን እንደሚገባ መጽሐፍ ቅዱስ ምን እንደሚል ተረድተን ለሚገባው አካል ማድረግ እንድንችል የጌታ ጸጋና ሰላም ይብዛልን።